ትላንትና በስታምፎርድ ብሪጅ ጄደን ሳንቾ ከቼልሲ ደጋፊዎች ጋር ትውውቅ አድርጓል። ትላንት ቼልሲ ጨዋታ በነበረው ሰዓት ማለት ነው። ደማቅ አቀባበል ነው የጠበቀው። እንዲሁም በክረምት የዝውውር ጉዳይ ላይ አሰልጣኝ ኤንዞ ማሬስካም ጋዜጣዊ መግለጫ ላይ ጥያቄ ቀርቦላቸው ነበረ። በተለይ ማሬስካ አንደኛው የቀረበላቸው ጥያቄ ከኦስሜን እና እንደዚሁም ከ9 ቁጥር አጥቂ ጋር በተያያዘ በመጨረሻ ቀን ለምን እንዳላስፈረሙ ተጠይቀው ነበረ። ተጫዋቹን እንደሚፈልጉት አረጋግጠዋል። እሳቸውን በእርግጥ ቪክተር ኦስሜን፣ ነገር ግን ከተጫዋቹ ጋር የነበረው ድርድር አለመሳካቱን ጠቅሰው አሁን የእኛ ተጫዋች አይደለም፣ የእኛ ካልሆነ ግድ ቡድኑ የ9 ቁጥር አስፈላጊ አልነበረም ማለት ነው፣ እንደ አማራጭ ይዘነው ነበር ብለዋል። በጥር የተጫዋቾች ዝውውር አዲስ አጥቂ እንደሚያስፈርሙ ተጠይቀው ነበረ። ጊዜው ሲደርስ የቡድኑን ሁኔታ አይተን እንወስናለን ብለዋል። ትላንትና አቻ መውጣታቸውን ተከትሎ 1-1 ሲጠናቀቅ ጨዋታው ማለት ነው በስታምፎርድ ብሪጅ የፈረንጆቹ አዲስ ዓመት ከገባ በኋላ 47ኛ ግባቸው ላይ የደረሱበት ነበር። ቼልሲዎች በአንጻራዊነት ያደረጉት ጨዋታ 17 ብቻ ነው። በእርግጥ ይህ ውጤት የማውሪሲዮ ፖቼቲኖ ቁጥሮች የተደመሩበት ነውና ቼልሲ በስታምፎርድ ብሪጅ በ2024 በ17 ጨዋታ 47ኛ ግቡ ላይ ደርሷል። ጨዋታው 1-1 ሲጠናቀቅ ሰማዮቹን ቀዳሚ ያደረገች ግብ ኒኮላስ ጃክሰን ሲያስቆጥር ክሪስታል ፓላስን አቻ ያደረገችዋን ደግሞ ኢብሪቼ ኢዜ ነበረ ማስቆጠር የቻለው። አሁን ላይ ቼልሲ 4 ነጥቦችን ይዞ 11ኛ ነው። ቀጣይ ከ international break በኋላ ቪታሊቲ ስቴዲየም ላይ ከበርንማውዝ ጨዋታ ያደርጋል። ግን ቼልሲ በተጫወተበት ሰዓት ላይ አንድ ተጠባቂ ጨዋታ ነበረ በሴንት ጄምስ ፓርክ ስቴዲየም። ጨዋታው በኒውካስል ዩናይትድ 2-1 አሸናፊነት ተጠናቋል። የአንጌል ፖስቴኮግሉ ቡድን ተሸንፏል። የኒውካስልን የማሸነፊያ ግቦች አሌክሳንደር ኢሳክ 78ኛው ደቂቃ ላይ አሸናፊ ያደረገችውን፣ ከዛ ቀደም ብሎ ደግሞ ሃርቬ ባርንስ አስቆጥሮ ነበር። የቶትናምን ግብ በራሱ መረብ ላይ ነው ማስቆጠር የቻለው። በተለይም በኒውካስል ዩናይትድ በኩል ጨዋታውን የተቆጣጠሩበት መንገድ በጣም አስደናቂ ነበረ። አሁን ላይ ቶትናም ሆትስፐርስ በተመሳሳይ ከቼልሲ እኩል 4 ነጥቦች ላይ ቆሟል ማለት ነው። ድል አድራጊ ኒውካስል 7 የፕሪሚየር ሊግ ነጥቦችን ይዞ አራተኛ ነው። ኒኮላስ ጃክሰን ትላንትና ግብ ማስቆጠሩን ተከትሎ በዚህ የውድድር ዓመት በፕሪሚየር ሊጉ ሶስተኛ ጨዋታው ነው እንግዲህ ሶስተኛ ሳምንት ሁለት ግብ አንድ assist አለው። በጣም አስደናቂ ጊዜን እያሳለፈ ይመስላል። ከጨዋታው በፊት እንደውም የቼልሲው አሰልጣኝ ኤንዞ ማሬስካ ተጫዋቹ እንደሚቆይ አረጋግጠው ነበር። ታማኝ የዜና ምንጮች አትሌቲክን ጨምሮ ማለት ነው ሴኔጋል የፊት መስመር ተጫዋች ኒኮላስ ጃክሰን በቼልሲ ቤት ለተጨማሪ ዓመታት ለመቆየት ውሉን ለማራዘም ከስምምነት መድረሳቸውም ተረጋግጧል። ኒኮላስ ጃክሰን በሰማዮቹ ቤት ለሚቀጥሉት 9 ዓመታት ለመቆየት ውሉን እስከ 2033 ለማራዘም ዝግጁ መሆኑንም ነው ዘ አትሌቲክ ያስነበበው። ሰማዮቹ የ23 ዓመቱን የፊት መስመር አጥቂ ኒኮላስ ጃክሰን እንደ ወሳኝ የፊት መስመር ተጫዋች እንደሚመለከቱትና በቼልሲ ወደፊት የውድድር ጉዞ ውስጥ ወሳኙ ሰው እንደሚሆን አረጋግጧል። ከዚህ በፊት ካስታውሳችሁ የኮል ፓልመርን ኮንትራት አድሰውታልና ቼልሲ ቤት አሁን የተጫዋቾቹ ኮንትራት almost ወደ 200 ዓመት ገደማ ሊጠጋ ነው። አጠቃላይ ያሉትን ተጫዋቾች ኮንትራት ከደመርነው ማለት ነው። በጣም አስደናቂ የሚባል ነው።